ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮውን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ዜና ኢትዮጵያ የስፖርት ዘገባዎችን እነሆ። ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። በቅድሚያም በኢትዮጵያ ሴቶች ፕሪምየር ሊግ ድሬዳዋ ከተማ ሲዳማ ቡናን በማሸነፍ የሊጉ መሪነትን ተረክቧል። የ10ኛ ሳምንት መርሃ ግብሮቹን ትናንት ማካሄድ በጀመረው የኢትዮጵያ ሴቶች ፕሪምየር ሊግ ድሬዳዋ ሲዳማ ቡናን 1-0 በመርታት መሪነቱን ከሐዋሳ ተረክቧል። በሌሎች ጨዋታዎች ባህር ዳር ከተማ ከቦሌ ክፍለ ከተማ ያደረጉት ጨዋታ 0-0 በሆነ ውጤት ተለያይተዋል። ለኢትዮጵያ ስፖርት ስኬት የሚሆን ውድቀት የስፖርት ሚዲያው ድርሻ ይኖረዋል። በዘገባዎች ሁሉ የሀገርን ጥቅም ማስቀደም የስፖርት ጋዜጠኞች ኃላፊነትም ይሆናል። አንተነህ ሲሳይ ተጨማሪ ዘገባ አዘጋጅቷል።
ኬንያታ ኦቲኖ የተባለ ጸሐፊ ስፖርት በኬንያ ሀገራዊ ጥቅም ላይ ያለውን ድርሻ ሲገልጽ አየር መንገዷም ይሁን በየዓመቱ በቢሊዮን ዶላር የምትሸጠው ቱስከር የተሰኘው መጠጧ የቱንም ያክል ትልቅ ስም ቢኖራቸውም ምስራቅ አፍሪካዊቱ ሀገር ዓለም የሚያውቃት በስፖርት ለዚያውም ደግሞ በተሳተፉባቸው ውድድሮች በሚደምቁት አትሌቶቿ ነው ይላል። በሀገሪቱ ስፖርት ከመዝናኛነት አልፎ ባህል መሆኑን የሚያነሳው ጸሐፊው ሀገሪቱ በ2030 ልትደርስበት ካቀደችውና በውጭ ፖሊሲዋ ልታሳካው ከተለመችው አንጻር አንዱ መመዘኛዋ ስፖርትን የያዘው ባህል ነው። በዓለም ላይ ትልቅ ስም ያተረፉ እንደ ኤልያስ ማኮሪ አይነት የኬንያ አትሌቲክስ ጋዜጠኞች አትሌቲክስን ከሩጫ ወይንም ደግሞ አሸነፈ ተሸነፈ ከሚለው ከፍ ብሎ ማሰብ ያስፈልጋል የሚሉት። ኢትዮጵያ በዓለም ላይ ያላትን የአትሌቲክስ ስም ጠብቃ ያቆየችው አትሌቶቿ በግል ጥረታቸው በሚወዳደሩባቸው መድረኮች ባስመዘገቡት ውጤትና በተፎካካሪነታቸው እንጂ አትሌቲክሱን በሚመሩት ግለሰቦች ወይንም ደግሞ ዘርፉ ለሀገር ያበረከተውን አስተዋጽኦ በሚገባ በተረዱ የስፖርት ሚዲያዎች ነው ቢባል ማሳያ ማቅረብ አይቻልም። አትሌቲክሱ አሁን ለገጠመው ውጣ ውረድ ከአመራር፣ ከአደረጃጀትና ከአሰራር ጀምሮ ሌሎች በቂ ምክንያቶች ቢኖሩም እዚህ ላይ የሚሰሩ ሚዲያዎች አለፍ ሲል የስፖርት ጋዜጠኞች ድርሻ ይኖራቸዋል። እርግጥ ነው አትሌቲክስ ብቻ ሳይሆን ሌሎች የስፖርት ፌዴሬሽኖችም አሰራሮቻቸውንና ሌሎች ጉዳዮችን በግልጽ ለሕዝቡ የሚያጋሩበት በቂ መድረክ የላቸውም። ግለሰቦችም ቢሆኑ መረጃ ለመስጠት በራቸው ክፍት አይደለም። እንደ ባለሙያ እስከ መጨረሻው ተጉዞ የስፖርት ተቋማቱ ያሉበትን ሁኔታ መፈተሽና በቅርበት ማየት ላይ ሚዲያው ችግሮች አሉበት። ለዚህ ማሳያው ደግሞ በአማተሮች የሚመሩት የኢትዮጵያ ስፖርት ፌዴሬሽኖች የፕሬዝዳንትና ስራ አስፈጻሚ ኮሚቴ ምርጫ በሚያደርጉበት ሰዓት ለነገሩ እንግዳ ከመሆን ባለፈ አሰራሮችን፣ ደንቦችንና መመሪያዎችን ግምት ውስጥ ባላስገባ መልኩ የሚሰሩ ዘገባዎች የጉዳዩ ፍትሐዊነት ላይ ጥያቄ እንዲነሳበት ሲያደርግ ቆይቷል። በሌላ በኩል ደግሞ የስፖርት ሚዲያው ትኩረት የጨዋታ ውጤቶች ላይ ብቻ መሆኑ የሚፈጠሩ የአሰራርም ይሁን ሌሎች ችግሮች በዝምታ እንዲታለፉ ከማድረጉ በተጨማሪም ሀገራዊ ጉዳታቸው ቀላል አይደለም። ዋናው ጉዳይ እዚህ ጋር ነው። ለመሆኑ ስንቶች በዘገባዎች ሁሉ የሀገርን ጥቅም ግምት ውስጥ ያስገባሉ? እያንዳንዳቸው የሚሰሩ ዘገባዎችስ ምን ያክል በፌዴሬሽኖቹ ችግሮች ከመፈጠራቸው በፊትም ይሁን ከተፈጠሩ በኋላ መፍትሄ የሚያመላክቱ ናቸው? በተለይ በምርጫ ሰዓት ውጤቱን ተከትሎ የሚመጣውን ውድቀት የሚሆን ስኬት ከመረዳት ይልቅ በማወቅ የሚሆን ካለማወቅ የአንድ ወገን አጋዥ ሆኖ መገኘት ዘርፉን እየፈተነው ይገኛል። በምክንያት መሞገት፣ ሁሉንም እኩል ማስተናገድና በዋናነት ከግል ጥቅም ወጥቶ ሀገር ማስቀደም ብዙ የሚጠበቅ ቢሆንም ትግበራው ግን ገና ብዙ ርቀት መጓዝን ይጠይቃል። በይበልጥ በተቋማቱ የሚፈጠሩ ችግሮች እንዲፈቱ ሚዲያው የመፍትሄ አካል መሆን ሲገባው ችግሩን የሚያባብሱ አጀንዳዎች ማንሳት ብሎም በዝምታ መመልከት ትልቅ ተግዳሮቶችም ሆነዋል። ብቻ ለኢትዮጵያ ስፖርት ስኬትም ውድቀትም ምክንያት የሆነው የስፖርት ሚዲያው የሀገርን ጥቅም ግምት ውስጥ ባስገባ መልኩ ማቀድና መስራት ትልቁ የቤት ስራውም ይሆናል።
በኬንያ የሚደረገው ዓመታዊው የማሳይ ኦሎምፒክ አንበሳ ያድኑ የነበሩ ወጣቶች ሜዳሊያ የሚያሸንፉ ስፖርተኞች እንዲሆኑ እያደረገ ነው ተባለ። ውድድሩ ለአካባቢ ጥበቃም ከፍተኛ አስተዋጽኦ እያበረከተ መሆኑን የአጃንስ ፍራንስ ፕሬስ ዘገባ አመላክቷል።
ዮሴፍ ሹምዬ።
በተለምዶ የማሳይ ወንዶች ጀግንነትና ጥንካሬያቸውን ለማሳየት አንበሳ ያድኑ ነበር። በጎሳ ባህል አንበሳ መግደል ሙገሳና ከበሬታን የሚያሰጥ ተግባርም ሆኖ ቆይቷል። ይህ ልማድ በአካባቢ ጥበቃ ላይ ከፍተኛ ተጽዕኖ እየፈጠረ ሲመጣ ታዲያ የአካባቢው አባቶችና ቢግ ላይፍ ፋውንዴሽን የተሰኘ ግብረሰናይ ድርጅት አንድ መፍትሄ ዘየዱ። ባህልና የአካባቢ ጥበቃን ባስተሳሰረ መልኩ የስፖርታዊ ውድድሮችን ማዘጋጀት። በዚህ መነሻነትም የማሳይ ኦሎምፒክ ብለው ላለፉት 12 ዓመታት የማሳይ ወጣቶች የአካባቢያቸውን ስነ ምህዳር በማይጎዳ መልኩ የሚወዳደሩበትና ጤናቸውን የሚጠብቁበት መድረክን ፈጠሩላቸው። በውድድሩ ሩጫን ጨምሮ በርካታ ዘመናዊና ባህላዊ ጨዋታዎችም ይከናወናሉ። አንበሳ ያድኑ የነበሩ የማሳይ ወጣቶችም ታዲያ ሜዳሊያ የሚያሸንፉ ስፖርተኞች እንዲሆኑ መደላድል እየፈጠረላቸው ይገኛል። የአካባቢው ወጣቶች አንበሳ በማደን ያገኙት የነበረውን ሙገሳና ተመራጭነትም በስፖርት ውድድሮች አሸናፊ በመሆን ተክተውታል። በውድድሩ በምርኩዝ ዝላይ አሸናፊ የነበረው ኪራንቶ ሚሳይኪም መድረኩ ለአካባቢው ወጣቶች ብዙ ጠቀሜታ እንዳለው ይናገራል።
In our community here, in those days they like killing lions, but for now it has brought impact because everyone is willing to come here and compete.
ከዚህ በፊት በማህበረሰባችን አንበሳ ማደን የተለመደ ተግባር ነበር። አሁን ግን በዚህ ስፖርታዊ ውድድር የአካባቢያችንን ስነ ምህዳር እየጠበቅን እኛም ተሰጥኦአችንን እያሳየን እንገኛለን።
We get something like money, others get job, and it motivates other athletes when they see others running, they want to come to train.
ከውድድሩም ውጤታማ ስፖርተኞች እየተገኙ ነው።
Yeah, they become champions.
መድረኩ ለወትሮ ወንዶች የሚበዙበት የነበረ ሲሆን ዘንድሮ ግን የሴቶች ተሳትፎም ከፍተኛ እንደነበረ ተገልጿል። በዚህ ዓመት 160 ስፖርተኞች በዓመታዊ ውድድሩ ላይ ተካፍለው ከእነዚህም ውስጥ 40ዎቹ ሴቶች ናቸው። በቤት ውስጥ ይውሉ የነበሩ ወጣት ሴቶች ተሰጥኦአቸውን ለዓለም ለማሳየት እንደጠቀማቸውም ይናገራሉ።
They are just there to be married, bring house to the family, bring more dowry.
የአካባቢው ልማድ ሴት ልጅ አግብታ የቤት ስራ ብቻ እንድትሰራ የሚያደርግ ነው።
But talent, some events like this are enjoyable because the girls will notice their talent.
ይህ ውድድር ግን ተሰጥኦአችንን እንድናሳይና ውጤታማ ስፖርተኞች እንድንሆን እያገዘን ነው።
After notice their talent, they'll go to work hard for it and it will help them in future.
በማሳይ ኦሎምፒክ በ100 ሜትር አሸናፊ የሆነችው የ19 ዓመቷ ቫለንቲን ማሴሞም በ800 ሜትር የዓለም ሻምፒዮን መሆን እንደቻለችው የሀገሯ ልጅ ሜሪ ሞራ ውጤታማ አትሌት መሆን እንደምትፈልግ ገልጻለች።
ብራዚላዊው የሪያል ማድሪድ ተጫዋች ቪኒሺየስ ጁኒየር የፊፋ የዓመቱ ምርጥ ተጫዋች ተብሎ ተመረጠ። እዚህ መገኘት ለእኔ የማይቻል ቢመስልም ዛሬ ግን ይኸው ተገኝቻለሁ ሲል ተጫዋቹ ከሽልማቱ በኋላ ተናግሯል። የፊፋ የዓመቱ ሽልማት ስነ ስርዓትን በተመለከተ አብርሃም ተስፋዬ ተከታዩን ዘገባ አዘጋጅቷል።
Vinicius Junior.
ከ50 ቀናት በፊት ፓሪስ ለሮድሪ ባላንዶርን ስትሰጥ ብዙዎች ቬኒሲየስ ጁኒየር መልኩ ጥቁር ስለሆነ እንጂ የሚገባው ለሱ ነበር ሲሉ ተችተዋል። ተጫዋቹ ቬኒሲየስ ጁኒየርም ቢሆን በምርጫው ከመገረሙ የተነሳ ተገቢነት የሌለው ውሳኔ ነው፣ በቀለሜ ተገፍቻለሁ ሲል በሰዓቱ መናገሩም የሚታወስ ነው።
Deu 11 assistências na temporada passada.
አስቀድሞ የሮድሪን መመረጥ የሰሙት የሪያል ማድሪዱ ፕሬዝዳንት ፍሎሬንቲኖ ፔሬዝ ሙሉ ቡድናቸው ፓሪስ እንዳይገኝ በሰዓቱ ማድረጋቸውም ይታወቃል።
Além disso, comandou o Real Madrid ao 15º título de Liga dos Campeões agora se prepara para enfrentar o Pachuca na final da Copa Intercontinental, que será disputada nesta quarta-feira.
ትላንት ግን ኳታር ዶሃ ላይ በተጫዋቻቸውና በአሰልጣኛቸው ደምቀው አምሽተዋል። በ2023/24 የውድድር ዘመን ቬኒሲየስ ጁኒየር ከሪያል ማድሪድ ጋር የአውሮፓ ሻምፒየንስ ሊግን ጨምሮ የስፔን ላሊጋና የስፔን የንጉሱ ዋንጫን በአሸናፊነት አጠናቋል።
Eles fizeram chegar até aqui, fizeram eu acreditar que eu poderia fazer a diferença e fazer grandes coisas junto com eles na temporada.
በዛው ዓመት 24 ግቦችን አስቆጥሮ 11 ለግብ የሆኑ ኳሶችን አመቻችቶ በመፍጠርም አስደናቂ ጊዜን አሳልፏል።
Aqui no Morumbi, que é o de São Gonçalo, perto da pobreza, do crime, e poder chegar aqui é algo muito importante para mim,
ለዚህ ልፋቱም ትላንት ፊፋ የዓመቱ ምርጥ ተጫዋችነት ሽልማትን ለ24 ዓመቱ ታታሪ አበርክቶለታል።
በሳኦ ፖሎ ጎንካሎ ጎዳናዎች በባዶ እግሬ እግር ኳስን ስጫወት ለተመለከተ እዚህ የምደርስ አይመስልም።
que eu estou fazendo por muitas crianças que acham que tudo é impossível e que eles não possam chegar até aqui.
አሁን ግን ይኸው እዚህ ነኝ። ማመስገን ያለብኝ ብዙ ሰዎች አሉ።
E agora meu time, né, eles fizeram chegar até aqui, fizeram eu acreditar que eu poderia fazer a diferença e fazer grandes coisas junto com eles na temporada.
በተለይ ለመረጡኝ አሰልጣኞች፣ ተጫዋቾችና ደጋፊዎች ማመስገን እፈልጋለሁ።
እያንዳንዱ ሰው ከ25% የሚያዝ የድምፅ አሰጣጥ መንገድን የተከተለ ሲሆን የብሔራዊ ቡድን አሰልጣኞችና አምበሎችን ጨምሮ በየሀገራቱ የሚገኙ አንዳንድ ጋዜጠኞችና ተመልካቾች በድምፅ አሰጣጥ ሂደቱ ላይ ተሳታፊ መሆን ችለዋል። ይህ ተደምሮ ለቬኒሲየስ ጁኒየር 48 ነጥቦችን አስገኝተውለታል። የወቅቱ የባላንዶር አሸናፊ ሮድሪ 43 ነጥቦችን ያገኘ ሲሆን ሌላኛው የሪያል ማድሪዱ ተጫዋች ጁድ ቤሊንግሃም 37 ነጥቦችን አግኝቶ ሶስተኛ ደረጃን ይዞ አጠናቋል።
Aitana Bonmati.
በሴቶች እግር ኳስ የባርሴሎናና የስፔን ብሔራዊ ቡድን ተጫዋች የሆነችው አይታና ቦንማቲ አሸናፊ ሆናለች። ከተከታዮቿ የሰፋ የነጥብ ልዩነት ያስመዘገበችው ቦንማቲ 52 ነጥቦችን ያገኘች ሲሆን ለተከታታይ ሁለተኛ ጊዜም በማሸነፍ ከሀገሯ ልጅ አሌክሳ ፑቴላስ ጋር ታሪክን ተጋርታለች። ዛምቢያዊቷ የወቅቱ የአፍሪካ ምርጥ ተጫዋች ባርባራ ባንዳ በ39 ነጥቦች ሁለተኛውን ያጠናቀቀች ሲሆን የእግር ኳስ ዘመኗም አስደናቂ ውጤት ሆኖ ተመዝግቦላታል።
በአሰልጣኞች ዘርፍ የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ አሸናፊ ሆነዋል። 2022 ላይ በአርጀንቲናዊ አሰልጣኝ ሊዮኔል ስካሎኒ ተበልጠው ሁለተኛ ሆነው ያጠናቀቁት ሰው ዘንድሮ ለመጀመሪያ ጊዜ የፊፋ የዓመቱ ምርጥ አሰልጣኝ ዘርፍንም አሸንፈዋል። ከ1976 ጀምሮ ለ48 ዓመታት እግር ኳስ ውስጥ አለሁኝ ያሉት ካርሊቶ በእነዚህ ጊዜያት ብዙ አይነት ስሜቶችን አስተናግጃለሁ፣ አሁንም ቢሆን ግን እግር ኳስ ውስጥ ቀጥያለሁ ሲሉ ተናግረዋል።
ተመልካቾች፣ ለዜና ኢትዮጵያ የተዘጋጁ የስፖርት ዘገባዎች ተጠናቀቁ። ሀብታሙ ካሴ ነበርኩ። በያላችሁበት ሰናይ ቀን ተመኘ።